ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። ተውበት ማድረግ እሻለሁ፣ ኃጢአቶቼ ግን በጣም ብዙ ናቸው። በሁሉም የኃጢአት አይነት ተነክሬያለሁ። ለእነዚህ ኃጢአቶቼም አላህ ይምረኝ አይምረኝ የማውቀው ነገር የለም የሚል አመለካከት ላላቸው ሙስሊሞች ምላሼ የሚከተለው ይሆናል። ይህ የእናንተ ብቻ ጭንቀት አይደለም። ተውበት ለማድረግ የሚያስቡ አብዛኞቹ ሰዎች ይህን ጭንቀት የሚጋሩ ናቸው። ከዚህ በፊት ይህን ጥያቄ ያቀረበልኝን አንድ ወጣት ታሪክ ልንገራችሁ። ይህ ወጣት ኃጢአት መስራት የጀመረው ገና ከልጅነቱ ነበር። 17 ዓመት ሊሞላው ከልዩ ልዩ ሰዎች ጋር ከትላልቅ እስከ ትናንሽ ኃጢአቶች በመፈጸም የሕይወት ዳራውን ያበላሸ ነበር። ይህ ወጣት በመጨረሻ ተውበት ለማድረግ በመወሰኑ እነዚህን ድርጊቶች ቢያቆምም አላህ ላይምረኝ ይችላል የሚል ስጋት ላይ ወደቀ። ወጣቱ ያለበትን ሁኔታ ሲናገር ተውበት አድርጌ ወደ አላህ እንደተመለስኩኝ በሳምንት ውስጥ የተወሰኑ ሌሊቶችን ተሐጁድ እሰግዳለሁ። ሰኞና ሐሙስ አዘውትሬ እጾማለሁ። ከፈጅር ሰላት በኋላ በየቀኑ ቁርአን እቀራለሁ። ይህን እያደረግኩኝም ያደረግኩት ተውበት ተቀባይነት ያለው ስለመሆኑ የማውቀው ነገር የለም ብሎኛል። ለኛ ለሙስሊሞች ለዚህ ጥያቄም ሆነ ለሌሎች ፈትዋ ለመስጠት መፍትሄዎችን ለማፈላለግ ፊታችንን የምናዞረው ወደ ቁርአንና ሱና ነውና በቅድሚያ ቁርአን በዚህ ጉዳይ ላይ እንዲህ ማለቱን እንረዳለን። አዑዙ ቢላሂ ሚነ ሸይጣን ረጂም።
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب ثم لا تنصرون.
በላቸው በነፍሶቻችሁ ላይ ድንበር ያለፋችሁ ራሳችሁን የበደላችሁ ባሮቼ ሆይ ከአላህ እዝነት ተስፋ አትቁረጡ። አላህ በእርግጥም ኃጢአቶችን ሁሉ ይምራል። እነሆ እርሱ መሐሪው አዛኙ ነውና። ቅጣቱ ወደ እናንተ ከመምጣቱና ከቅጣት የሚያድናችሁ ረዳት የማታገኙ ከመሆናችሁ በፊት ወደ ጌታችሁ በንስሐ ተመለሱ፣ ለእርሱ እጅ ስጡም። ሱረቱ ዙመር አንቀጽ 53-54። ከላይ ለተጠቀሰው አይነት ግርታ ይህ የቁርአን አንቀጽ ግልጽና ተጨማሪ ማብራሪያ የማያስፈልገው መፍትሄ ሰጥቷል። በሌላ በኩል በተፈጸሙ ኃጢአቶች ብዛት የተነሳ አላህ ላይምረኝ ይችላል የሚለው ስጋት በሰዎች አእምሮ ውስጥ በሚከተሉት ምክንያቶች ሊፈጠሩ እንደሚችሉ እንረዳለን። አንደኛ፣ የአላህ ምህረት ምን ያህል ሰፊ እንደሆነ ባለመረዳት። ሁለተኛ፣ አላህ ሁሉንም አይነት ኃጢአት ሊምር እንደሚችል ባለማወቅ። ሶስተኛ፣ ተስፋ ከመቁረጥ። አራተኛ፣ ተውበት ማድረግ ኃጢአቶችን ሁሉ የማንጻት ኃይል እንዳለው ባለመገንዘብና ከሌሎች የግንዛቤ እጦትና የልብ መቆሸሽ የሚመነጩ ናቸው። ይህም ሆኖ አላህ ሱብሓነሁ ወተዓላ ለእነዚህ ሁሉ ስጋቶች መፍትሄ እንዳለው ይነግረናል።
ወረሕመቲ ወሲዐት ኩለ ሸይእ፣
ግና እዝነቴ ሁሉንም ነገር ያካትታል።
ሱረቱል አዕራፍ አንቀጽ 156። የአላህ ስብሓንሁ ወተዓላ ምህረት ምን ያህል ሁለገብና ሰፊ መሆኑን የሚያረጋግጥልን በሐዲስ ቁድሲም አላህ እንዲህ ይላል፣ ኃጢአቶችን ሁሉ ምህረት የማድረግ ኃይል እንዳለኝ ለተቀበለ ሰው ኃጢአቶቹን ሁሉ ስምረው ቅር አይለኝም። ይህን የማደርገው ግን ባሪያዬ በእኔ ላይ ያላሻረከ ወይም ያላጋራ እንደሆነ ነው። በሌላ ሐዲስ አልቁድሲም አላህ ስብሓንሁ ወተዓላ ለዚህ ጥርጣሬ ፍቱን ምላሽ ሰጥቷል። አላህ አንተ የአደም ልጅ ሆይ፣ ስሜን እስከ ጠራህና በእኔ ላይ ብቻ ተስፋ እስከ ጣልክ ድረስ ጥፋቶችህን በሙሉ ያለምንም ገደብ እምርልሃለሁ። የአደም ልጅ ሆይ፣ ኃጢአቶችህ እስከ ሰማይ ዳመናዎች ወደ ላይ የተከመሩ ቢሆኑም ምህረቴን እስከ ጠየቅክ ድረስ እምርልሃለሁ። ለዚህም ምንም ቅሬታ አይሰማኝም። የአደም ልጅ ሆይ፣ መሬትን የሚያክል ኃጢአት ተሸክመህ ወደ እኔ ብትመጣና እኔም ብቻ ስታመልክ የነበርክ ከሆነ እኔም መሬትን የሚያክል ምህረት ይዤ እቀርብሃለሁ። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲታቸው እንዲህ ይላሉ፣ በኃጢአቶቹ ላይ ተውበት ያደረገ ሰው መጀመሪያውኑ ኃጢአት እንዳልሰራ ሰው ይቆጠራል። አላህ የተከማቸና ብዛት ያለው ኃጢአትን ሳይቀር እንዴት እንደሚምር ከሚያመላክቱ ሐዲሶች የሚከተሉትን እንጨምራለን። አቡ ሰዒድ ሰዕድ ኢብኑ ማሊክ ኢብኑ ሲናን አልኹደሪ የሚከተለውን የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አስተላልፏል። ከእናንተ በፊት ከተነሱት ህዝቦች ወገን የሆነና 99 ሰዎችን የገደለ አንድ ሰው ነበር። ይህ ሰው ለዚሁ ወንጀሉ ተውበት ለማድረግ ፈልጎ ፈጣሪው የሚምረው እንደሆነ ለማወቅ በአገሩ ታላቅ ሊቅ ማን እንደሆነ ሲጠይቅ ይህን ሊነግረው የሚችል ሊቅ አንድ ባህታዊ መሆኑ ተነግሮት ወደዚያው ያመራል። ለባህታዊውም 99 ሰው መግደሉን ነግሮት አምላክ ሊምረኝ ይችላል ወይ ብሎ ሲጠይቀው አምላክ እንደማይምረው ባህታዊው ስለነገረው ባህታዊውንም እዚያው በመግደል የገደላቸውን ሰዎች ቁጥር 100 አደረሰ። አሁንም በአገሩ ሌላ ሊቅ እንዳለ ጠይቆ ወደ አንድ ዓሊም ወሰዱት። ዓሊሙም 100 ሰው መግደሉን ነግሯቸው አምላክ ይምረው እንደሆነ ጠየቃቸው። ዓሊሙ አዎ አላህ ይምርሃል፣ በአንተና በተውበትህ መካከል ጣልቃ ሊገባ የሚችል ነገር የለም። አሁን እንዲህ ወደምትባል ነዋሪዎቿ አላህን በብዛት ወደሚገዙባት ከተማ ሂድና ከእነርሱ ጋር ዒባዳ አድርግ፣ አላህን ተገዛ። የነበርክባት ከተማ መጥፎ ስፍራ ስለሆነች በፍጹም ወደ እሷ አትመለስ የሚል ምክር ሰጡት። ሰውየው ዓሊሙን ተሰናብቶ ወደ ተባለችው ከተማ በመሄድ ላይ እያለ ግማሽ ርቀት እንደተጓዘ ቀኑ ስለደረሰ የሞት መልአክ መጣበት። በዚሁ ቅጽበትም የራሕመት መላኢካና የቅጣት መላኢካ ነፍሱ ለኔ የተገባች ናት በሚል ክርክር ገጠሙ። የራሕመት መላኢካ ይህ ሰው ተውበት አድርጓል፣ ወደ አላህ በመመለስ ላይ ነበር የሚል መከራከሪያ ሲያቀርብ፣ የቅጣት መላኢካ ደግሞ እሱ ያከናወነው ምንም በጎ ተግባር የለውም በማለት ነፍሱ እንደምትገባው መከራከር ጀመረ። ሁለቱ መላኢካዎች በዚህ ሁኔታ ላይ እያሉም ሌላ የሰው አምሳል የተላበሰ መላኢካ ወደ እነርሱ ሲመጣ በማየታቸው በጉዳዩ ላይ እንዲፈርድላቸው ጠየቁት። እሱም በሁለቱ ከተሞች ሰውየው የመጣበትና ይሄድበት በነበረው ከተማ መካከል ያለውን ርቀት ለኩት። ይበልጥ የቀረባት አገር ለሱ የተገባች ናት የሚል አስታራቂ ሐሳብ በማቅረብ የነገራቸውን አደረጉ። ርቀቱ ሲለካ እየሄደበት ወዳለችው ከተማ ቀርቦ ስለነበር ነፍሱን በምህረት መላኢካ እንዲወሰድ ተደረገ። በሌላ ሰሒሕ ሐዲስ መልካሚቷ ከተማ ለሰውየው የቀረበችው በአንዲት ስንዝር ርቀት ብቻ በመሆኑ ከደጋግ ነዋሪዎች እንደ አንድ ለመቆጠር በቅቷል የሚል ታክለዋል። በሌላ ተመሳሳይ ሶሒሕ ሐዲስም አላህ ክፉዋን ከተማ ከሰውየው እንድትርቅ መልካሚቷ ከተማ ደግሞ ወደሱ እንድትቀርብ በማዘዙ መላኢካዎቹ ርቀቱን ሲለኩት ወደ መልካሚቷ ከተማ ይበልጥ ቀርቦ ስላገኙት በዚህ መልኩ የአላህን ምህረት ለመቀዳጀት በቅቷል የሚል ተጠቅሷል። በአንድ ሰው ስራና በተውበቱ መካከል ከአላህ በቀር ማንም ጣልቃ ሊገባ እንደማይችል ከዚህ ሐዲስ ለመረዳት እንችላለን። ተውበት ፈላጊዎችም ኃጢአቶቻቸው ከዚህ ሰው ኃጢአቶች ያልገዘፉ መሆናቸውን ይህን ሰው የማረ አላህ ስብሓንሁ ወተዓላ እነርሱን የማይምርበት ምክንያት እንደማይኖረው ሊያስቡ ይገባል። አላህ ስብሓንሁ ወተዓላ ይህንኑ በራሱ አንደበት አረጋግጦልናል። አዑዙ ቢላሂ ሚነ ሸይጣን ረጂም።
والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلقى أثاما يضاعف له العذاب يوم القيامة ويخلد فيه مهانا إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما.
እነዚያ ከአላህ ውጪ ሌላን አምላክ የማያመልኩት፣ አላህ እርም ያደረጋትን ነፍስም ያለ አግባብ የማይገድሉት፣ ዝሙትንም የማይፈጽሙት ናቸው። ይህን እኩይ ተግባር የፈጸመ የከፋ ቅጣት ያገኘዋል። በትንሣኤ ቀን ቅጣቱ እጥፍ ድርብ ይሆንበታል። ከውስጧም የተዋረደ ሆኖ ይኖራል። ያመኑና መልካም ተግባራትን የፈጸሙት ሲቀሩ ለእነርሱ አላህ ኃጢአቶቻቸውን በመልካም ሥራዎች ይቀይርላቸዋል። አላህ መሐሪ አዛኝ ነውና። ሱረቱል ፉርቃን አንቀጽ 68 እስከ 70። ተውበት አድራጊ ሆይ፣ እስቲ ቆም ብለህ ስለ እነርሱ አላህ ኃጢአታቸውን በመልካም ሥራዎች ይቀይርላቸዋል የሚለውን አስተንትን። ይህ አንቀጽ በእርግጠኝነት የአላህን ስብሓነሁ ወተዓላ የላቀ ሐዘኔታ ፍንትው አድርጎ የሚያመላክት ሆኖ ታገኘዋለህ። ዑለሞች ኃጢአታቸውን በመልካም ሥራዎች ይቀይርላቸዋል የሚለውን ቅያሬው ሁለት አይነት መሆኑን ያብራራሉ። የመጀመሪያው መጥፎ ባህሪያትን ወደ ጥሩ መቀየር፣ ለምሳሌ ሽርክን በተውሂድ፣ ዝሙትን በጭምትነት፣ ሐሰትን በሐቅ፣ ማታለልን በታማኝነት መቀየር ሲሆን፣ ሌላኛው አንድ ሰው የፈጸማቸውን ሐራም ተግባራት በቅያማ ቀን ወደ ጥሩ ተግባራት መቀየር ይሆናል። በዚህም ለእነርሱ አላህ ኃጢአታቸውን በመልካም ሥራዎች ይቀይርላቸዋል በሚለው አባባል ውስጥ አንድ መጥፎ ድርጊት እኩል በሚመዝን ሌላ ጥሩ ድርጊት ይተካል የሚል ስላልተጠቀሰ መጥፎው በጥሩ ሲቀየር በብዛትም ሆነ በክብደት ያነሰም የበለጠም ሊሆን እንደሚችል ይጠቁመዋል የሚል ነው። ይህ እንግዲህ ተውበት በሚያደርገው ሰው የጽናት መጠን ላይ የሚመረኮዝ ይሆናል። አላህ ስብሓነሁ ወተዓላ ለተውበት አድራጊው ያለውን ውዴታ የገለጸው በዚህ መልኩ ነው። የአላህ መለኮታዊ ረሕመትና እዝነት ከምናስበው በላይ ስለመሆኑ የሚገልጹ በርካታ ሐዲሶች አሉ። ጥቂቶቹን ለማከል ዓብዱራሕማን ኢብኑ ጁበይር አቡ ጠዊል ሸጥብ አልመውዱድን ጠቅሰው ባስተላለፉት ሐዲስ፣ አቡ ጣዊል ሸጥብ አልመውዱድ በሌላ ሐዲስ አይኖቹ የሰረጎዱ አዛውንት ተብለዋል። ነቢዩ ዓለይሂ ሰላቱ ወሰላም ፊት ቀርበው አንድ ሁሉንም አይነት ኃጢአት የሠራ ከከባዶችም ሆነ ከአነስተኞቹ ኃጢአቶች አንዳቸውንም ያልዘለለ ሰው ቢገጥሞት ምን ይላሉ? የዚህ አይነት ሰው ተውበት ማድረግ ይችላልን? አላቸው። ነቢዩ ዓለይሂ ሰላቱ ወሰላም እስልምናን ተቀብለሃል ሲሉት ከአንድ አላህ በቀር ሌላ አምላክ እንደሌለና እርሶ የአላህ መልእክተኛ መሆኑን እመሰክራለሁ አላቸው። ነቢዩም ዓለይሂ ሰላቱ ወሰላም ሂድ፣ በጎ ተግባራትን አከናውን፣ ከመጥፎ ተግባራትም ራቅ፣ አላህ ወደ በጎ ተግባራት ይቀይርልሃል አሉት። ሰውየው መልሶ የማጭበርበር ድርጊቶችንና ግብረ ገብነት የጎደላቸው ድርጊቶችን በተመለከተስ ሲላቸው ነቢዩ ዓለይሂ ሰላቱ ወሰላም አዎ እነርሱንም ጭምር አሉት። እሱም አላሁ አክበር፣ አላሁ አክበር፣ አላሁ አክበር እያወደሰ ከአካባቢው ሄደ። ተውበት ለማድረግ የሚፈልግ ሰው ሶላት በማልሰግድበት ሁኔታ ከእስልምና ያፈነገጠ ሕይወት በኖርኩበት ዘመን ያከናወንኳቸው ጥሩ ጥሩ ተግባራትስ ተውበት ካደረግኩ በኋላ ቀልጠው የሚቀሩ ናቸው ወይንስ ይታስቡልኛል የሚል ጥያቄ ሊያነሳ ይችላል። የሚከተለው ሐዲስ ለዚህ ጥያቄ መልስ ይሰጣል የሚል እምነት አለኝ። ዑርዋ ኢብኑ ዙበይር ባስተላለፉት ሐዲስ ሐኪም ኢብኑ ሒዛም ነቢዩን ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ሆይ፣ በጃሂልያ ዘመኔ ላከናወንኳቸው በጎ ተግባራቶቼ ዘካ መስጠቴ፣ ባሮችን ነፃ ማድረጌ፣ ዝምድናን መቀጠሌና ለሌሎቹም ከአላህ ምንዳ አገኝበታለሁ ብሎ ሲጠይቃቸው ነቢዩ ዓለይሂ ሰላቱ ወሰላም ሙስሊም የሆንከው እኮ በእነዚያ ቀደም ብለህ ስታከናውናቸው በነበሩት ጥሩ ጥሩ ተግባራት ምክንያት ነው ብለውታል። እንግዲህ ለኃጢአቶች ሁሉ ምህረት ከተደረገ፣ ጥፋቶች ወደ በጎ ተግባራት ከተለወጡ፣ በጃሂልያ ዘመን የተፈጸሙ ጥሩ ክንውኖች ከተውበት በኋላ ምንዳ ካስገኙ አንድ ተውበት አድራጊ ከዚህ በላይ ምን ሊፈልግ ይችላል? አላህ ስብሓነሁ ወተዓላ ወደ ቀጥተኛው መንገድ ይመልሰን፣ በሰማነውም የምንጠቀም ያርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.